አንድ ጊዜ ለያያ ማይክ ስጡልኝና ፈለገ አትናቴዎስ ተጽዕኖ ፈጣሪ ናቸው።
መሐመድ አንዳንድ ጊዜ ያው ለቃል አጠቃቀማችን ይቅርታና ላይ ገነትን ምንድነው የሩካቤ መጫወቻ ያደርጋታልና።
Live stream ላይ ዛሬ ማታ 150 ሺህ ብር አሰባስባለሁ እና 150 ሺህ ብሩ አሁን ተጨምሮ ቃል ይገባል ማለት ነው። 50 ሺህ ብር ጨምሮ።
ነገር ግን የመጽሐፉ ርዕስ ምንድን ነው የሚለው? እውነተኛ አምላክ ማን ነው ብሎ በተጠያቂያዊ አንቀጽ ጀምሮ እግዚአብሔር ወይንስ አላህ ብሎ ይናገራል። ሙሐመድ የራሳቸው ርዕዮት ነበራቸው፣ እንደ ሃይማኖት የሚከተሉት ርዕዮት ነበረ። ያንን ርዕዮት ደግሞ ቆንጆ አድርገው ነው የፈተኑት መጽሐፉ ላይ። ሶስተኛው ምዕራፍ ላይ የአላህ ማንነት ላይ አላህ የሚባለው ማን ነው የሚለውን በደንብ አድርገው ጠቅሰዋል። አላህ የሚባለው እግዚአብሔር ስለመሆኑ ምንም አይነት ማስረጃ እንደሌላቸው ቆንጆ አድርገው ነው የጠቀሱልን። ከዛ በኋላ ግን በእስልምናው ቤት ያሉ እህት ወንድሞቻችንን ቆንጆ አድርገው መፈተን የሚችል መጽሐፍ ነው። እንዳልኳችሁ ነው፣ በተጠያቂያዊ አንቀጽ ነው እንዳለ ሲጠይቁ የነበሩት። ስለዚህ ለምሳሌ አንዳንድ ጊዜ መሐመድ አንዳንድ ጊዜ ያው ለቃል አጠቃቀማችን ይቅርታና ላይ ገነትን ምንድነው የሩካቤ መጫወቻ ያደርጋታልና በደንብ አድርገው ይህንን ቆንጆ አድርገው እንትን አድርገውታል፣ ሞግተውታል። ስለዚህ ተዋስኦችንም ለመጠቀም ጥረት አድርገዋል። ምዕራፍ 4 ላይ ደግሞ አላህ ማን ነው የሚለውን ነገር ምንም ማስረጃ እንደሌለውና አላህ ማን ነው ለሚለው ነገር ደግሞ በአረብ ሀገራት ላይ ወይ ደግሞ በአረቡ አካባቢ ላይ ያለውን ማስረጃዎችን እያንዳንዱ ከጠቀሱ በኋላ ደግሞ ኢየሱስ ማን ነው የሚለውን ደግሞ በምዕራፍ 4 ላይ አስመልክተውናል። ቆንጆ ቆንጆ ጥያቄዎች ተጠይቀዋል። ጌታ ኢየሱስ ያደረገውን መሐመድ አድርጓል ወይ? አደረገ የምትሉት እስከሆነ ደግሞ እስቲ ምክንያት evidence አቅርቡልን የሚሉ፣ የብሉይ ኪዳን ሕግጋትን ስለመተላለፉ አንድ በአንድ ከተጻፉት ከሐዲሳቶቻቸው ከቁርአኑ ላይ እያንዳንዱን ነገር ነክሰው ለማየት ጥረት አድርገዋል። ሴቶች በእስልምና የሚለውን ደግሞ መጀመሪያም ተመልክተውልናል። ሴቶች በእስልምና እንግዲህ እንደምትመለከቱት ብዙ ጊዜ ትመለከታላችሁ። ሴቶች ረገጥ ተደርገው ነው በእስልምናው የሚታዩት። ቤተክርስቲያን ሴቶችን እንዴት ምን አይነት ማያ መነጽር አላት የሚለውን ተመልክተዋል። ከዛ ደግሞ መጽሐፍ ቅዱስና ቁርአንን ነው ለመመልከት ጥረት ያደረጉ እና መጨረሻ ላይ ቁርአኑን ራሱን ፈትነውታል መጽሐፉ ላይ። ምክንያቱም ቁርአኑን ራሱ ጥያቄ ይጠይቁታል።
ከማኅፀን እስከ ሽምግልና ሚጠብቀኝ ምሕረት ነውና በምስጋና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። ከማኅፀን እስከ ሽምግልና ሚጠብቀኝ ምሕረት ነውና በምስጋና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። በኑሮ መስመር በሕይወት ጎዳና እድል ፈንታዬን የምታቀና ስፈራ በትር ስዝል ምርኩዜ ተቀኘሁልህ ባሰብከው ጊዜ። ከማኅፀን እስከ ሽምግልና ሚጠብቀኝ ምሕረት ነውና በምስጋና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። ዘውድ ልበል መከበሪያዬ፣ ማዕረጌ ነህ መታፈሪያዬ፣ ስምህን
ከሕፃንነት ጀምረህ ማንን በማመን ነው የሚለው? ማንን በማመን ነው የሚለው? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል ነው የሚለው። ስለዚህ አንዱ መንገድ የዘላለም ሕይወት መግቢያ መንገዱ፣ የሕይወታችንም የፍጹምነት መሄጃ መንገዱ እምነት ነው። እምነትን ያላገኘ ሰው ወደ ፍጹምነት መሄድ አይችልም። ወደ ዘላለም መንግስት ሊገባ አይችልም። ወደ እግዚአብሔር መንግስት ሊገባ አይችልም። ለበጎ ስራ ሁሉ የተዘጋጀ ሊሆን አይችልም። Already እምነት ውስጥ ስትገባ ነው ወደ በጎ ስራ መንገድ ይቀናልህ ማለት ነው። ከእምነት ውጪ፣ ከእውነተኛው እምነት ውጪ፣ ከትክክለኛው እውነት ውጪ፣ ክርስቶስን በትክክል ከማመን ውጪ ስትሆን ከትራኩ ትወጣለህ። ከዛ በኋላ ተንሸራተህ የመውደቅ የመነሳት ህይወት ምናልባት እድል ካለ በዛው ወድቆ መቅረት ካልመጣ በቀር የመውደቅ የመነሳት የመንፈራፈር አይነት ህይወት እንጂ ቀጥ ብሎ የመቆም ህይወት አይኖርም። ስለዚህ የመጀመሪያው መሄጃ መንገዱ ምንድን ነው ማለት ነው? እምነት ነው። እምነት እዚህ ውስጥ በግልጽ የተጻፈው የተቀመጠ ነው። ዝርዝር ማብራሪያ አልሰጥም አሁን ማለት ነው። ግን አንዱ ሀብታችን እሱ ነው። አንዱ መንገዳችን እሱ ነው። አንዱ ህይወታችን እሱ ነው። ዓላማችንን ማሳካት አንችልም። የእግዚአብሔር መንግስት መውረስ አንችልም። ምን ካላደረግን? እምነቱን ካልጠበቅን፣ እምነቱን ካላገኘ ነው ካልጠበቅ ነው ማለት ሁለቱም ካልተሳካልን አንችልም። ሁለተኛው ደግሞ እውቀትና ጥበብ ነው። እውቀትና ጥበብ ያለው በቅዱሳት መጻሕፍት ውስጥ ነው። አንተ ግን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን ምን ብለሃል ነው የሚለው? ተምረሃል፣ አውቀሃል፣ ተረድተሃል ነው የሚለው። ስለዚህ ጥበብና እውቀት ያስፈልጋል። አሁን ጥበብ ምንድን ነው? እውቀት ምንድን ነው? አላብራራም። ግን ግዴታ ወጣቶች ስለሆናችሁ ወደ እነዚህ ነገሮች እንድትሳቡ ነው አሁን የምቀሰቅሰው ወይም የምሰብከው፣ ከረር ካለ የምለምናችሁ ማለት ነው። ወጣቶችን የግዴታ ባገኘሁት ቁጥር የመስበክ፣ የማስተማር፣ የመምከር እድል ሳገኝ ነገሩን አጽንኦት እንዲሰጡልኝ እለምናለሁ። እባካችሁ የማለትም ስራ እሰራለሁ። ብዙ ጊዜ እንደዚህ አድርጌያለሁ። ስለዚህ እውቀት ምንድን ነው? ጥበብ ምንድን ነው? የእውቀት መገኛው ምንድን ነው? የጥበብ መገኛው ምንድን ነው? ይሄ ነገር በግልጽ እዚህ ተቀምጧል። ቅዱሳት መጻሕፍትን ምን ማለት ነው? መመርመር ነው። ከቅዱሳት መጻሕፍት ውጪ እውቀት የለም፣ ጥበብ የለም። ቅዱሳት መጻሕፍትን የማያውቁ ሰዎች ጥበብ ይጎድላቸዋል፣ እውቀት ይጎድላቸዋል፣ ይጎዳሉ። በጣም ለዚህ መድረክ ቅርብ ስለሆነ በተለይ ወጣቶች ሲሆኑ ደግሞ በጣም ይጎዳሉ። ለምን? ወጣትነት ስለሚታወቅ ማለት ነው። ብዙ ነገሮች ለመጨበጥ ሙከራ ስለሚደረግ፣ ማስተዋላችንን የሚሸፍኑ ስሜታዊነት ጫና ስለሚያደርጉብን ማለት ነው። ውሳኔዎቻችንን የሚያዛቡ ስሜታዊነት ጫና ስለሚያደርግብን ማለት ነው። ይሄ በጣም ሊታሰብበት የሚገባ ነገር ነው ማለት ነው። ሁለተኛው መንገድ እሱ ነው። ሶስተኛው መንገድ ትምህርት ነው። ታች ተገልጿል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ምን ይላል መጽሐፍ? ለምንድን ነው የሚጠቅመው ነው የሚለው? ለትምህርት ይላል አንዱ። ስለዚህ ሶስተኛ ትምህርት ነው ማለት ነው። እውቀትና ትምህርት ምንድን ነው ልዩነታቸው? አሁን እዚህ አላብራራም፣ ግን ልዩነት እንዳላቸው ምንም አትከራከሩ። Already ቁጭ ብለን ስናጠና ስንወያይ በደንብ ሲገባን ስንማር ልዩነታቸው ይገባል። እውቀት ምንድን ነው? ትምህርት ምንድን ነው? ጥበብ ምንድን ነው የሚለው ማለት ነው። የተዛመዱ ናቸው ወይ? አንድ ቤተሰብ ናቸው። ግን አንድ ነገር አለ። ከቅዱሳት መጻሕፍት የሚቀዱ ዝምድና ያላቸው እህትማማቾች ብለን ልንጠራቸው የምንችላቸው ኃይሎች ናቸው፣ ምንጮች ናቸው ማለት ነው። ጥበባት ናቸው ማለት ነው እነዚህ። ከዛ ቀጥሎ ለትምህርት ካለ በኋላ ለምን ይላል? ቀጥሎ ለተግሳጽ ይላል። ተግሳጽም የት ነው ያለው? የእግዚአብሔር መንፈስ ባለበት መጽሐፍ ውስጥ ተግሳጽ። ተግሳጽ ምን ማለት ነው? ምን ማለት ነው? ተግሳጽ ማለት እንድታስቡት ማለት ነው። ለእኔ መልስ እንዲሰጡ ሳይሆን እንድታስቡት ማለት ነው። ስብከት ላይ አትሮንስ ላይ ብዙ የሚወደድ ነው። አውደ ምሕረት ላይ ብዙ የሚወደድ ነው። ብዙ የሚወደድ ነገር ነው። አሁን የሰውን ነፍስ ያሳድጋል፣ የሰውን ነፍስ ያበቃል፣ ፍጹምና ለበጎ ስራ ሁሉ የተዘጋጀ ሰው ለመሆን ያበቃል ተብሎ የሚታሰብ ነው። አሁን ተግሳጽ አይደለም፣ አፍራሽ ተብሎ የሚታሰብ ነው። አፍራሽ ተግሳጽ እንዳለ እናውቃለን። ግን ምንጩ ነው አፍራሽ የሚያደርገው። ምንጩ የእግዚአብሔር ቃል ካልሆነ ተግሳጽ ዝም ብሎ ከስሜት ከመጣ አፍራሽ ነው። እውቀት ከማጣት ከተነሳ አፍራሽ ነው ተግሳጽ። የእግዚአብሔርን ቃል የማያውቁ ሰዎች፣ እግዚአብሔርን የማያውቁ ሰዎች፣ ቤተክርስቲያን የማያውቁ ሰዎች ሲገስጹም አፍራሽ መንገድ ነው የሚከተሉ። ምክንያቱም ምንጩ ነው የሚያደፈርሰው ተግሳጹ ማለት ነው። ከእግዚአብሔር ቃል የተቀዳ፣ ከቤተክርስቲያን ትምህርት የተቀዳ ተግሳጽ ግን ምንድን ነው ማለት ነው? ጉልበት ነው፣ የሚያርም ነው፣ የሚያበቃ ነው። ለምን የሚያበቃ? ፍጹምና ለበጎ ስራ ሁሉ የተዘጋጀ ለመሆን የሚያደርስ ነው። ስለዚህ እሱ መሳሪያ ነው። ከዛ ቀጥሎ ደግሞ ሁለት ቀርተውኛል፣ እነሱን ጨምራለሁ ማለት ነው። ለትምህርት፣ ለተግሳጽ፣ ልብንም ለማድረግ ይላል፣ ለማቅናት።
ልብን የማቅናት ስራ በእንግሊዝኛ correction የተባለው ነው። በግዕዙም የለም፣ በአማርኛውም የለም። በእንግሊዝኛ actually check ለማድረግ ግሪከኛ ድረስ ሄጄ ሳየው ልብ የሚለው የለም። ዝም ብሎ correction የሚለው ቃል ብቻ ነው። ለማቅናት ተብሎ ነው በቀጥታ መተርጎም ያለበት። ግን የ54 ዓመተ ምህረት ተርጓሚዎች ልብን ለማቅናት ብሎ ልብን ጨምረውበታል። Insertion ነው ማለት ነው። በእኛ እንትን የሌለ ንባብ ውስጥ ግን ትርጉሙን ሊገልጥ ይችላል ብለው ያስገቡት ነው ማለት ነው። ተርጓሚዎች እንዲህ ሊያደርጉ ይችላሉ። ምንድን ነው የሚቀና ሲባል ያገኘውን ነገር እንዳይባል ማለት ነው። ምኑን ነው የምታቀናው ሲባል ምንድን ነው የሚያቀናው ማለት ነው? ልብን፣ አይምሮን፣ ሕሊናን፣ መንፈስን፣ የሰውን ሕይወት የሚያቀና ለማለት ስለፈለጉት ልብን ማቅናት ከየት ነው የሚገኘው? ከቅዱሳት መጻሕፍት፣ የእግዚአብሔር መንፈስ ካለበት መጽሐፍ። መጨረሻው ምክር፣ ምክር፣ መንፈሳዊ ምክር፣ እውነተኛ ምክር፣ ሕይወትን የሚያቀና ምክር። እነዚህ ስድስቱ ነገሮች መንገዳችን ናቸው። ወዴት ለማለት? ወደ ዓላማዎቻችን ለመድረስ። ዓላማዎቻችን ምንድን ናቸው? መዳን፣ የእግዚአብሔር መንግስት መውረስ። ቀጥሎ ሁለተኛ ደግሞ ፍጹምና ለበጎ ስራ ሁሉ የተዘጋጁ፣ የበቁ፣ የተሟላ ሰብዕና፣ የተሟላ ሕይወት፣ የተሟላ እውቀት፣ የተሟላ አቅም ያላቸው ሰዎች ለመሆን ማለት ነው። ይሄ ብቃት ነው ማለት ነው። ምን አይነት ብቃት? መንፈሳዊ ብቃት፣ ክርስቲያናዊ ብቃት ማለት ነው። ኦርቶዶክሳዊ ብቃት ማለት ነው። አቅም ነው ይሄ። ስለዚህ ሙሉ አቅም እንዲኖረን እነዚህ ነገሮች ያስፈልጉናል። ዓላማዎቻችንን ማወቅና መያዝ፣ ዓላማዎቻችን ጋር ለመድረስ ደግሞ ምን ማድረግ መስራት አለብን። በምን? በእምነት መታገል አለብን። በእምነት ማደግ አለብን። ቀጥሎስ በእውቀትና በጥበብ ማደግ አለብን። ቀጥሎስ በትምህርት ማደግ አለብን። ቀጥሎስ በተግሳጽ ማደግ አለብን። ቀጥሎስ ልብን የሚያቀና ማንኛውም ነገር በማድረግ በንስሐ ለምሳሌ መስተካከል አለብን። ከዛ ቀጥሎስ በምክር ማደግ አለብን። በእነዚህ መንገዶች እየታገልን ነው የምንኖረው፣ እየተጋደልን ነው የምንኖረው። ስለዚህ ገድል ላይ ነው ያለን ማለት ነው። የምንጋደለው ለምንድን ነው ሲባል ለመዳን፣ የእግዚአብሔር መንግስት ለመውረስ አንድ፣ በምድር ላይ ባለን ቆይታ ደግሞ ፍጹማንና ለበጎ ስራ ሁሉ የተዘጋጀ ብቁ አቅም ያለን፣ ሙሉ አቅም ያለን፣ ክርስቶስን ደስ የሚያሰኝ ሰውን የሚጠቅም ስራ ለመስራት ዝግጁዎች እንድንሆን የሚያደርግ ነው ማለት ነው። አሁን እንዴት ነው የምናደርገው እና መቼ ነው መሆን ያለበት የሚለውን ልናገርና ልዝጋው ማለት ነው። ይሄ ነገር የትኛውም ጊዜ ቢሆን ጥሩ ነው። በየትኛውም ጊዜ 20 ዓመት ሲሆናችሁ ብታደርጉት ጥሩ ነው። 30 ዓመት ሲሆንም ጥሩ ነው። 40ም ጥሩ ነው። 60 ከስጋት ጋር ጥሩ ነው። 60ም ጥሩ ነው። 70ም ጥሩ ነው ከደረስን። በጣም ጭልጭል እያለ 80ም ቢሆን ጥሩ ነው። ግን ግልጽ መጽሐፍ ውስጥ ምን ተጻፈ? መጽሐፉ ውስጥ አንተ ግን ከመቼ ጀምረህ ይላል? አንተ ግን ከመቼ ጀምረህ ነው የሚለው? ከሕፃንነት ጀምረህ፣ ከልጅነት ጀምረህ፣ ከሕፃንነት ጀምረህ። ስለዚህ መቼ ይሁን እንዴት ይሁን የሚለው ከሕፃንነታችን እንጀምር። Okay፣ አሁን ከሕፃንነታችሁ ጀምራችሁ ምን አይነት ትግል እያሳለፋችሁ እንደመጣችሁ አላውቅም። የኔን ትግል አውቀዋለሁ። ያው በገጠሪቱ ኢትዮጵያ ያደረኩትን ትግል አውቃለሁ። እዚህ እስክደርስ ድረስ ምን ወጣሁ፣ ምን ወረድኩ፣ ምን ላይ ወደቅኩ፣ ምን ላይ ተነሳሁ አውቀዋለሁ። የእያንዳንዳችን ታሪክ የመተረክ ፍላጎት የለኝም፣ አይ ጊዜም የለንም፣ አይሆንም። ነጥቤ ግን ምንድን ነው? ከሕፃንነታችሁ የጀመራችሁ እድለኞች ናችሁ። እግዚአብሔርን መፍራት የተማራችሁ ከልጅነት ጀምሮ፣ በወጣትነታችሁ ነገሮች ሳይታዩአችሁ ቆይታችሁ የነቃችሁ ጥሩ እድለኞች ናችሁ። At least አሁን አብዛኛው የማይወጣት ስለሆነ እድለኞች ናችሁ። እኔ በጣም የነ አኬን group፣ እነ አቡና አቡ ነው አቡ፣ እነ ጋቢ፣ እነ ኢዮብን ብዙ ብዙ የቀረቧቸው ወጣቶች ናቸው። ምንም በታሪክ በሆነ መስመር፣ በትምህርት መስመር አልተገናኘንም። ግን የሚያደርጉትን ተጋድሎ ቲክቶክ ላይ በማየት ልክ join ሳረግ የተቀበሉኝ ሰዎች ናቸው። አብረን አንዳንድ ስራዎችን እንሰራለን። በአካልም ቤቴ ድረስ ይመጣሉ፣ ያገኙኛል፣ እናወራለን። ችግር ሲመጣም አብረውኝ ይሆናሉ ማለት ነው። Even seriously በተቸገሩባቸው ጊዜያትም አብረውኝ ናቸው ማለት ምድር ላይ፣ እዚህ አየር ላይ በምናደርገው፣ አዳራሽ በምናደርገው ሳይሆን ምድር ላይ እንደዚሁ ነው እንገናኛለን ማለት ነው። ይሄ ጥሩ ነገር ነው። በልጅነት እንደዚህ አይነት ነገር ውስጥ መግባታችን ጥሩ ነው ያላችሁ ማለት ነው። እኔ ትንሽ አልፌያለሁ። Almost 40 50ዋን፣ 40ዋን አልፌ 50ዋን እየተጠጋሁ ነው ማለት ነው። እግዚአብሔር ግን መልካም ነው። ማን መልካም ነው? እግዚአብሔር መልካም ነው። ዛሬ በጊዜ የነቃችሁ በጣም ጥሩ ጊዜ ላይ ያላችሁ ወጣቶች በዚህ ጊዜ ትጉበት። ሕፃንነት አልፏል። አሁን ሕፃን ስለማላይ ማለት ነው። ግን ይሄ ጊዜ ውጤታማ ፍሬያማ እንዲሆን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን ምን ብለሃል ነው የሚለው? አውቀሃል ነው የሚለው። በጣም የሚያሰርጽ ግን ወደ ኋላ ተመልሳችሁ ምዕራፍ 1 እዚሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ በጣም የሚያሰርጽ ነገር አለ። ቅዱስ ጳውሎስ ለልጁ ለጢሞቴዎስ ይሄን ሁለተኛውን መልእክት የላከበትን ጊዜም የላከበትን ሁኔታም ታውቃላችሁ። ምናልባት የማያውቅ ሰው ካለም መልሳችሁ ቤታችሁ ገብታችሁ ነው። ይሄን መልእክት ሲልክ ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ ይላል። በአንተ ያለውን ምንን አስባለሁ? በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህ እምነት ደግሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለብህ ተረድቻለሁ ይላል። አሁን ተመልከቱ፣ ስንት generation ነው ያለ? ስንት ትውልድ ነው ያለ እዚህ ውስጥ? ሶስት። አያት ኤውንቄ፣ እናት ሎይድ፣ ልጅ ደግሞ ማን? ጢሞቴዎስ። ይሄ ልጅ ምን ያህል ጊዜ ሆኖታል? ምን ያህል ሁለት ስንት ትውልድ ነው ተጽዕኖ ያሳደረበት ሲባል ሁለት፣ አያቱና እናቱ ናቸው። እንዴት ይሁን የሚለው ቁልፉ ጉዳይ እቤታችን በአያቶቻችን፣ በእናቶቻችን፣ በአባቶቻችን፣ በወንድሞቻችን፣ በእህቶቻችን ቢሆን ቢጀመር ጥሩ ነው። በ40 በ80 ቀን ከተጠመቅንበት ጊዜ ጀምሮ ባለው ስራ ማለት ነው። ይሄ ቢሆን በጣም ጥሩ ነው። ነገር ግን ባለው ጊዜ እግዚአብሔር ረድቶን አሁን እግዚአብሔርን የማወቅ፣ የማመን፣ የማገልገል ጉዞ፣ የመውደድ ጉዞ ጀምረናል። ለረዳን ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። ግን አንድ ነገር ተጭኜ የምናገረው ሁልጊዜ ስላለ እሱ ልናገርና መዝጊያዬ ነው። ስለዚህ እንዳትጸጸቱ የእግዚአብሔርን ቃል በጊዜ ተማሩ፣ በኋላ እንዳይጸጽታችሁ። በስተርጅና ሽበት ሲመጣ ምክር እንዳታጡ፣ ማስተዋል እንዳታጡ፣ እንዳትጸጸቱ በጊዜ እግዚአብሔርን ቃል ተማሩ። ዛሬ invest ያደረጋችሁት ነገር፣ በኢንቨስትመንት ቋንቋ ዛሬ በእግዚአብሔር ቃል እውቀት ላይ፣ በቤተክርስቲያን ትምህርት ላይ invest ያደረጋችሁት ነገር ነገ ለሽምግልናችሁ ተጨማሪ አክሊል ሆኖ ይመጣል። ለመጨረሻ ዘመናችሁ ውበት ሆኖ ይመጣል። እማታሳፍሩ የሀገር ሽማግሌ ትሆናላችሁ። ወጣቱን የምትመሩ ምሳሌ የምትሆኑ ትሆናላችሁ። በሰው ፊት ስትቆሙ ምንም ከጀርባችሁ ሌላ ታሪክ የማይተረክላችሁ፣ በእግዚአብሔርም በሰው ፊት እንዲህ ነው የኖርኩት እኔ የምትሉ ሰዎች ትሆናላችሁ። እና ወጣቶች በጊዜ ከክፉ ለማምለጥ፣ ከጠማማ ትውልድ ለማምለጥም የእግዚአብሔር ቃል እውቀት ያስፈልገናል። በተለይ ደግሞ ጫናው እየበዛ ስለመጣ፣ በቤተክርስቲያን ላይ ያለው ፈተና እየበዛ ስለመጣ ይሄንን አብዝታችሁ እንድታደርጉ እመክራችኋለሁ፣ አሳስባችኋለሁ። በጣም በጸናው ቋንቋ ደግሞ እለምናችኋለሁ። ወንድሞችን እግዚአብሔር ይጠብቅልን፣ ያበርታልን። ስለሰማችሁኝ አመሰግናለሁ። እግዚአብሔር ያክብርልን።
እንቀበላችኋለን። እስቲ እልል በሉ ሁላችሁም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አባታችን ወደ
ለዚህ
ሊቀ ማእምራን ናቸው።
ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር።
እሺ፣ ሐዋርያዊ መልሶች ጋር ጆሲ 13,000 ብሎ ተናግሮ ነበር። ያው ገቢ ያደርጋል፣ ግን በሳምሶን እዛ በ15,000 ስለተበለጠ ይቀጥላል ማለት ነው። አሁን ልሳነ ተዋህዶ፣ ጆሲ፣ ያያ ዘልደታ፣ ዕቅበተ እምነት እና ሐዋርያዊ መልሶች። ዕቅበተ እምነት officially የቡድን መጠሪያቸው ሐዋርያዊ መልሶች ነው። የነያያ ደግሞ ልሳነ ተዋህዶ ነው። ከዚያ ደግሞ ግለሰብ ገብቷል። ስለዚህ ሀገር ውስጥና ውጭ ሀገር ያላችሁ ይሄ በ15,000 ብር ይከፈት። እየመራ ያለ እነሱ ናቸው። በ15,000 ብር ትደምሩታላችሁ። እዚያ ስንት ነው? 11,000 plus 13 ስንት ሆነ? 11 እና 13 24። እዚያ 10 ያያ 34፣ 34 እና 15 49፣ 49,000 ብር ደርሷል። መጨመር የምንችለው 5,000 ብር ጨምረን 46,000 ማድረግ እንችላለን። 10,000 ጨምረን 56 ማድረግ እንችላለን ማለት ነው። በዚህ መልኩ እህቶች፣ የነዚህ ልጆች ወዳጆች፣ የነዚህ ልጆች ነገ ትልቅ ቦታ እንዲደርስ የምትፈልጉ እህቶች፣ ወንድሞች ሀገር ውስጥና ውጭ ሀገር እየደወላችሁ ይህንን መክፈት ያስፈልጋል። የት አላችሁ? እስቲ በእህቶች በኩል ማን ነው? ፋሲል። ልሳነ ተዋህዶ ከያያ ላይ ተጨምሮ ማለት ነው። ስንት ሆነ ማለት ነው? 5,000 ብር ጨምረውበት 51,000 ብር፣ 46,000 ብር። ሰላም 20,000 ብር በመጨመር 110,000 ብር እኔ ከፍታለሁ ብላለች። አጋፔ Catering አመስግኑላት፣ አመስግኑላት። እግዚአብሔር ይመስገን። በጣም የሚገርም ነው። ከዛ ላይ ሰሎሜ 10,000 ብር፣ ከዚህ ሰላም 20,000 ብር፣ በዚህ በኩል እነፈለገ፣ በዚህ በኩል እነያያ። ይህ አዳራሽ ውጥረት ላይ ነው፣ ከፍተኛ ትንቅንቅ ላይ ነው ያለው። ማን ነው የሚያሸንፈው? ማን ነው ይህንን መሶብ የሚከፍተው?
አንድ ጊዜ ለያያ ማይኩን ስጡልኝና ፈለገ አትናቴዎስ ተጽዕኖ ፈጣሪ ስጥልኝ።
100,000 ብር መጨመር የምትችለው።
10 ጊዜ።
ያያ እንዳትል።
አይ አስተያየት እናድርግለት። ያያ ወንድማችን አምስት ጊዜ ካልክ በቂ ነው። ፈለገ አትናቴዎስ ተጽዕኖ ፈጣሪ አምስት ጊዜ።
አስገባ።
ችግር የለውም በላ።
እኔ አታስገባ። ስንት ስንት? እሺ ስንት?
ቆይ እንጠራለን ነበር።
አቡ እናንተ ብቻ ሸክሙ፣ ችግር የለም።
ያያ በለልና እኛ እንቀጥል ከዛ።
ፈለገ አትናቴዎስ ተጽዕኖ ፈጣሪ አንድ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ ሁለት፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ በጣም ተጽዕኖ ፈጣሪ ሶስት። አቡ እናንተ ብቻ ሸክሙ። ፈለገ አትናቴዎስ ተጽዕኖ ፈጣሪ አራት፣ ፈለገ አትናቴዎስ የድንግል ማርያም ባሪያ ተጽዕኖ ፈጣሪ ስድስት።
ዛሬ anyways የደስታችን ቀን ነው። ከዚህ በኋላ ሰው ቢጨምርም እኛ ከዚህ በላይ አንጨምርም። እውነቴን ነው። እናንተ ሳቁ፣ ሽንኩርት ተወዷል፣ ስንት ነገር አለ እና በዛሬው ዕለት ሙሽራ የሆናችሁ ወንድሞቻችን መምህር ብርሃኑና ወንድማችን መምህር አቡ እንኳን ደስ አላችሁ። እና ዛሬ live stream የመግባት ያው አለ አይደለ ፕሮግራሙ አልነበረኝም እና ዛሬ ግን ገብተን ከተሰበሰቡ ዛሬ ቃል ከገባነው ውጪ በእኛ በሐዋርያዊ መልሶች ቃል ከተገባ ውጪ live stream ላይ ዛሬ ማታ 150 ሺህ ብር አሰባስባለሁ እና 150 ሺህ ብሩ አሁን ተጨምሮ ቃል ይገባል ማለት ነው። ወንድ የሆነ 150 ሺህ ብር ይጨምራል።
የማ በ live ከሆነማ
አይደለም።
በ live ከሆነ
ያ የወንድማችን ምን መሰለህ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዋጅ አዋጅ አዋጅ! እውነተኛ አምላክ ማን ነው በሚል ርዕስ በገብረ እግዚአብሔርና በወልደ ገብርኤል በመምህር ብርሃኑና በወንድማገኝ የተጻፈው ታላቁ መጽሐፍ በቅድስት ሥላሴ ባለወልድ አዳራሽ ዛሬ ጥር 4 ቀን 2017 ዓመተ ምህረት እነሆ በታላቅ ድምቀት ተመርቋል። እንኳን ደስ ያላችሁ። እንዲሁም
አመስግኑላቸው፣ እግዚአብሔርን አመስግኑ ይበሉላችሁ።
እግዚአብሔር ይመስገን። እግዚአብሔር
በወንድማችን ወልደ ገብርኤልና በወንድማችን
ለዚህ
እግዚአብሔር የተጻፈው እውነተኛ አምላክ ማን ነው የተሰኘው ድንቅ መጽሐፍ በይፋ ተከፍቷል። ከዚህ በኋላ በሁሉም መጽሐፍ መደብር የምታገኙት ይሆናል።